እሺ ጓደኞች፣ አሁን ያቁላላሁትን የዶሮ ስጋ ንሻ ወይም ቡላ ዘይት፣ ቅቤ አርጌ አንድ ላይ ነው በዚህ መልኩ አቁላልቸዋለሁ። አሁን ላይ ገለብጠዋለሁ ማለት ነው። ነጭ color ሆኗል። Color ኡን ቀይሯል ማለት ነው። ያ በዚህ መልኩ አርጌዋለሁ ማለት ነው። እሺ ጓደኞቼ፣ አሁን በዚህ መልኩ ካልኩኝ አሁን ደግሞ ባዶ ድስት አዘጋጅቻለሁ። በመጀመሪያ ጋዙን እለኩሳለሁ። እዚህ ጋር ቅቤ ያለኝ ቅቤ እጨምራለሁ ማለት ነው። ከዛ ደግሞ ያው ዘይት አለኝ እዚህ ጋር ዘይቱን እጨምራለሁ ማለት ነው። ይሄው እዚህ ጋር ዘይትና ቅቤ አድርጌያለሁ ማለት ነው። ከዛ በመቀጠል ደግሞ እንትን ነው የምጨምረው ዝቢብ ማለት ነው። ዝቢብ ነው የማቁላለው። ያው እዚህ ጋር ዘይት፣ ቅቤና ዝቢብ አድርጌ እያቁላላሁት ነው ማለት ነው። በጣም አሪፍ ጣዕሙ በጣም አሪፍ ነው ማለት ነው። ዝቢብ ሲኖርበት ብቻውንም ይሰራል፣ ግን ጣዕሙ በጣም ደስ ይላል ዝቢብ ሲጨመርበት ማለት ነው። እና አሁን እሱን ካቁላላዊ በኋላ ጨምራለሁ crème fraîche እና ጁስ አናናስ ማለት ነው። እሺ ጓደኞቼ፣ ቅድም የነበረው ዝቢብ አሁን ይሄንን መሰለ መስሏል ማለት ነው። አቁላልቸዋለሁኝ። አሁን ላይ ያው የምጨምረው እዚህ ጋር ባዶ ብርጭቆ አዘጋጅቻለሁ ማለት ነው። ይህ crème fraîche ነው። ይሄን ነው የምጨምረው ማለት ነው። መጀመሪያ ቀላቅላ ፍሪጅ ውስጥ ስለነበረ የሚበቃኝን ያክል ነው የማደርገው። ስንት እንደሚበቃኝ አላውቅም፣ ግን አደርጋለሁ የሚበቃኝን ያክል። Crème fraîche ይሄ ነው ማለት ነው። ሁለት አድርጌያለሁ። ሁለት ከግማሽ አደርጋለሁ። ሁለት ከግማሽ አደረኩኝ። ከዛ ቀጣይ ደግሞ ጁስ አናናስ ነው የምጨምረው ማለት ነው። እዚህ ጋር ባዶ ኩባያ አስቀምጫለሁ ማለት ነው። ቀላቅለ አሁንም ጁስ አናናስ እንዳያቀጥንብኝ ሁለት ነው የምጨምረው ማለት ነው። አናናስ ሁለት ጨምሬያለሁ። ያው ላማስለው ተከታተሉ። ያው በቅደም ተከተሎች እጨምራለሁ ማለት ነው።
ከዛ ቀጥዬ ይህን ቢጫ የሚያደርግልኝን ከረዋ የሚባለውን እጨምራለሁ። ከዛ ደግሞ ኮኮናት የሚባለውን ጅብኔ ነገር ነው፣ እሱን እጨምራለሁ። ከዛ ቀጥዬ ደግሞ አሁንም ይሄንን እጨምራለሁ ማለት ነው። ያቁላላሁትን እዝቤ ማለት ነው። እሺ፣ አሁን የምጨምረው ይሄንን ነው። ሁሉንም ነው የምጨምረው። ያ ቢጫ ነው የሚያደርግልኝ ማለት ነው። ይሄኛው ያው ትንሽ ወፈር ያደርግልናል ማለት ነው። ከለሩም አሪፍ ነው ለጣዕሙ። ከዛ ያው እዚህ ጋር ደግሞ የተለያየ ማለት አራት አይነት ነው ማለት ነው እዚህ ጋር ያለው፣ እሱንም እጨምራለሁ። መጨረሻ ላይ ግን ይሄንን ስጋውን ነው የምጨምረው ማለት ነው። በዚህ መልኩ እናጠናቀቃለን። ከዛ ሩዝ እቀቅላለሁ ለብቻው ማለት ነው። እስከ መጨረሻው ተከታተሉ። እሺ ጓደኞቼ፣ አሁን ደግሞ የምጨምረው ይሄ ኮኮናት የሚባለው ነው ማለት ነው። ከዚያ ደግሞ ጥቁር አዝሙድና ጨው አለኝ፣ እሱን እጨምራለሁ። አቀላቀልኩኝ በኋላ ይሄንን የምጨምረው። እስከዛ የሚበቃኝን ያክል እርዝ አስቀምጫለሁ። እሱን አጥባለሁ ማለት ነው። አሁን ይኸው በዚህ መልኩ ቢጫ ሆኗልኛል ማለት ነው። አሁን የምጨምረው ይሄን እጨምራለሁ። የተለያየ እንትን ካሮት እና እንትኑ ማለት ነው። አተር፣ ሎቢያ እና በቆሎ ነው። እሱን እጨምራለሁ ማለት ነው። ሁሉንም ነው የምጨምረው። እዚህ ደግሞ ያው ለርዝ ድስት አዘጋጅቻለሁ። በጎን ደግሞ ድስት እንትን ሩዝ እቀቅላለሁ ማለት ነው። ያው በዚህ መልኩ ይሄ ትንሽ እንትን ካለ በኋላ ያዘጋጀሁትን የዶሮ ስጋ ጨምራለሁ ማለት ነው። ያው ትንሽ አሁን ያው ከለሩም ይሄንን ይመስላል።
እሺ ጓደኞቼ፣ ያው በዚህ መልኩ ሆኗል ማለት ነው። ያሁን ጨምረው የዶሮውን ስጋ ነው ማለት ነው። በዚህ መልኩ ይሄን ይመስላል ማለት ነው። እዚህ ጋር ይቀረዋል፣ በእርግጥ ገና አልደረሰም ማለት ነው። አሁን የዶሮ ስጋ ጨምሬያለሁ። ሁሉንም ጨማምሬ ጨርሻለሁ። መብሰል ይቀረዋል ማለት ነው። ይሄን ይመስላል። የአረንጓዴ ሆነ። እስከ መጨረሻው ተከታተሉኝ። ቀላል ስራም ቀላል ነው፣ በጣም ደግሞ ይጣፍጣል ማለት ነው። ሁላችሁም ስሩት። አሁን ሩዝ እሰራለሁ ከጎን ማለት ነው። ይሄን ይመስላል ከለሩ። እሺ ጓደኞቼ፣ አሁን ደግሞ ሩዝ ነው የምሰራው። እዚህ ጋር ባዶ ድስት አለኝ። እዚህ ጋር ደግሞ አጥቤ ያስቀመጥኩት ሩዝ አለኝ ማለት ነው። እዚህ ጋር ደግሞ የቆርቆሮ በቆሎ አለኝ፣ የበሰለ ስለሆነ መጨረሻ ላይ ነው የምጨምረው። በመጀመሪያ ያው እዚህ ጋር አጥቤ ያስቀመጥኩት ሩዝ አለኝ። ድስት ላይ አደርጋለሁ። ግን ስንት እንደሆነ አይደለም አላውቅም፣ የሚበቃኝን ያክል ያደረኩት ማለት ነው። ግን በዚህ መልኩ ትልላለሁ። እዚህ ጋር ዘይት አዘጋጅቻለሁ። እዚህ ጋር ደግሞ በቆሎ አለ ማለት ነው። እሱንም እጨምራለሁ ከሩዙ ጋር ማለት ነው። እሺ ጓደኞቼ፣ ይሄ ሩዙ አሁን ትንሽ ዘይት ጨምሬ አቁላለዋለሁ ማለት ነው። እሺ ጓደኞቼ፣ አሁን ጨው ነው የምጨምረው ማለት ነው። አቀላቅያለሁ። አሁን ውሃ ጨምራለሁ። አንድ በዚህ ሁለት ብርጭቆ ጨምሬያለሁ። ካነሰኝ ሙቅ ውሃ አዘጋጅቻለሁ። የሙቅ ውሃ ጨምርበታለሁ ማለት ነው። አሁን እንግዲህ እስከ መጨረሻ ተከታተሉኝ። ያው ሩዙ ይበስላል። ሩዙ ትንሽ ሲበስል ይሄንን እጨምራለሁ። ምክንያቱም ይሄ የበሰለ ስለሆነ ብዙም እሳት አይፈልግም። እሺ ጓደኞቼ፣ ያው ሩዙ አሁን ይሄን ይመስላል ማለት ነው። ያው በስሏል። በቆሎ የበሰለ ስለሆነ እጨምረዋለሁ አሁን ማለት ነው። ትንሽ ብቻ ነው የሚያስፈልገው። እዚህ ጋር ደግሞ ይሄው ይሄን ይመስላል። ሩዙም እዚህ ጋር እየደረሰ ነው። ሁለቱም እየደረሰ ነው ማለት ነው። ምሳ ተጋብዛችኋል፣ ኑ ብሉ እና ይሄን ይመስላል። ይሄ ካሪ ምን ይሄን ይመስላል። በጣም ቀላል ነው። ይኸው አረንጓዴ ሆነ። እዚህ ጋር ደግሞ ሩዝ በበቆሎ ማለት ነው ወይም ቦራ በዚህ መልኩ አማስለዋለሁ ማለት ነው። እቀላቅለዋለሁ ከሩዙ ጋር። ይሄን ይመስላል ማለት ነው። ያው ደርሷል፣ ብዙም አልቀረውም።